ለሶስተኛ ጊዜ በመስቃንና ማረቆ ምርጫ ክልል ቁጥር 2 ሰኔ 9 በሚካሄደው ሀገራዊና ክልላዊ ምርጫ ወጣቶች ጋር የሚደረገው የምርጫ ቅስቀሳ እንደቀጠለ ይገኛል። በዚህም በኩኖ አሊመናና በሆቤ ጃሬ ደመቀ ቀበሌያት ምርጫው ሰላማዊ ሆኖ እንዲጠናቀቅ ከወጣቶች ጋር ውይይት ተደርጓል።
ያንዳንዱ ወጣት የኩኖ አሊመና ቀበሌ ወጣት ደግሞ እናውቀዋለን፣ ያውቃል። እንመርጣለን ካለ ይመርጣል። አንድም ጥርጥር የለውም።
ወንበራችን ላይ የራሳችን ተወካይ ይቀመጥ፣ ለእኛ ይስራ፣ ይመረጥ። እኛ ራሳችን መምረጥ ነው። ተወካይ ስንመርጥ ማንን ነው መረጥ ነው? ራሳችን ራሳችን ማለት ነው። ለራሳችን ራሳችን ካልቆምን ማን ይቆማል?
ብዙ ብዙ መሰራት የሚገባ መሰረተ ልማት ሆቤ ውስጥ አለ። ይሄንን የብልጽግና አመራሮች ወስዳችሁ ይሄንን በአግባቡ እንድትሰሩልን ተገንዝባችሁ እንድትሄዱ ፈልጋለሁ።
ምርጫችንን አስተካክለን አንድ ሆነን ይሄ መድረክ በጣም እኔ የማደንቀው አንድነት የተፈጠረበት፣ ይህን አንድነትን እያስተማሩ ስላሉ አመራሮቻችንም እናመሰግናለን።
የማረቆ ልዩ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊና ዋና የመንግስት ተጠሪ አቶ ጀማል አማሮ ወጣቶች የመደማመጥ ባህላችሁን ማሳደግ ይኖርባችኋል፣ ይህ ሳይሆን ቀርቶ በስሜት የምትነዱ ከሆነ የነገን ተስፋ ታጨልማላችሁ በማለት ተናግረዋል።
ለበጎም ለክፉም መደማመጥ የሚጠፋ ከሆነ ጥሩ ነገር ይበላሻል። ተስፋ ያለ ነገር ይበላሻል። የነገን ተስፋ ታበላሻላችሁ። በስሜት የምትገቡ ከሆነ፣ ማትነጋገሩ ከሆነ ለነገ ተስፋ አይኖርም። ይሄ እንዳይከሰት ወጣቱ በአግባቡ መደማመጥ ያስፈልጋል። ሁለተኛ፣ እኔ አዋቂ ነኝ፣ እኔ ነኝ ይሄን ማውቅላችሁ፣ እኔ ይሄ መረጃ አለኝ ብሎ የሚያደናግራችሁን አትስሙ።
በቀጣይ በልዩ ወረዳችን የሚካሄደው ምርጫን ለማስተጓጎል የሚፈልጉ አካላት ሊኖሩ ስለሚችሉ ለዚህ መንገድ መክፈት የለባችሁም በማለት አቶ ጀማል ተናግረዋል።
ሰብሰብ ማለት ማይመቸው አለ። ይሄን ደግሞ እዚህ ቀበሌ እኮ የሆነ ኃይል ገብቶ የሰላም ጉዳይ ሊያውክ የሚችል፣ የምርጫን ጉዳይ ሊያውክ የሚችል፣ እኔን ምረጡኝ ብሎ በራሱ ጊዜ ሊያውክ የሚችል ሰው ሊመጣ የሚችለው እናንተ መንገዱን ስትከፍቱ አይደል እንዴ? እናንተ በዘጋችሁት ልክ ደግሞ በራችሁ ይዘጋል። ምንም ማንም መጥቶ አይንጣችሁም። ማንም መጥቶ እንደፈለገ አያደርጋችሁም።
የማረቆ ልዩ ወረዳ ብልጽግና ፓርቲ የርዕዮተ ዓለም ኃላፊና ምክትል የመንግስት ተጠሪ አቶ እንደሻው ግዛው በበኩላቸው ወጣቶች ስለ ሰላም የምትሰብኩ፣ ሰላማችሁን የሚያውክ ሰዎችን በትኩረት ነቅታችሁ በመጠበቅ ያልተጠቀምነውን እምቅ ሀብት በሚገባ ከተጠቀምን የሕዝባችንን ብልጽግና የምናረጋግጥበት ወቅት ቅርብ ነው ብለዋል።
ጊዜያችንን፣ ጉልበታችንን፣ እውቀታችንን ብቻም ሳይሆን ከሌላ አካባቢ በተለየ መልክ ያለን እምቅ ሀብት፣ እምቅ ያልተጠቀምነው ጸጋን መጠቀም ከቻልን በእርግጠኝነት የማረቆን ሁለንተናዊ ብልጽግና የምናረጋግጥበት ጊዜ ቅርብ ነው።